ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይና በምድር የሞላ ነው። ክርስቶስ ሆይ ላንተ እንሰግድልሃለን። ከሰማያዊ ከቸር አባትህ ጋር አዳኝ ከሆነው ከመንፈስ ቅዱስም ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነኸናልና አሜን። ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ዛሬ በሐዋርያዊ መልሶች የተዘጋጀውን መሰረታዊ የክርስትና ትምህርት ዛሬ እንጀምር ይሆናል። So የምንማማረው ከዚህ ቀደምም እንዳሳወኩት መሰረታዊ የሆነውን ወይም ዶግማ የሆነውን የክርስትና ትምህርት ነው። ዶግማ ስንል ባጭሩ ሃይማኖት እያልን ነው። ሃይማኖት ደግሞ ምንድን ነው? በአጭሩ ወደኋላ ላይ መለስ ብዬ ያሳያችኋለሁ። ግን ለመግቢያ ያህል ፈጣሪ አምላክ ወይም እግዚአብሔር ሰዎች ሁሉ ይከተሉት ዘንድ ለሰዎች የሚሰጠው መገለጡ ትምህርቶች ሊሆኑ ይችላሉ። ያ መገለጥ ሃይማኖት ይባላል። Okay፣ ዶግማ ይባላል። ልክ ይሁዳ እንደሚናገረው በመልእክቱ ቁጥር 3 ላይ፣ ያው አንዲት ምዕራፍ ነው ያለችው፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ብሎ አይደል የሚናገረው እሱ ማለት ነው። ስለ እግዚአብሔር አምላክ የሰጠው ሃይማኖት አለ። ስለዛ እግዚአብሔር ይሰጣል፣ ሰዎች ደግሞ ይቀበላሉ። ስለዛ ስለ ሃይማኖት ስናወራ የምናወራው ስለምንድን ነው መሰላችሁ? በፈጣሪ እና በፍጡራኑ መካከል ያለ ግንኙነት ነው። Okay፣ ግንኙነቱ በማንና በማን መካከል አልኳችሁ? በፈጣሪ በእግዚአብሔር እና በፍጡራኑ መካከል ያለ ግንኙነት ነው። አምላክ ይሰጣል ወይም መገለጡን ማለት ነው፣ ራሱን ይገልጣል። ሰዎች ደግሞ ይህንን አሜን ብለው ይቀበላሉ። በሁለቱም መካከል ግንኙነት ይፈጠራል። Okay፣ ይህንን ነገር ግን ለማየት አስቀድመን የምር ራሱ ይህን መገለጡን የሚሰጠው ፈጣሪ አለ ወይ ብለን እንጠይቅ ይሆናል። ሰዎችንን ሰው ከሌላው ፍጥረት ሁሉ ለየት ብሎ ለምን የሚል ነገርን ይጠይቃል። Rational being ኦች ስለሆንን፣ ጠያቂዎች ስለሆንን፣ okay የምር ፈጣሪ አለ ወይ የሚል ጥያቄ ሊነሳ ይችላል እና so ከዛ ጀምረን የምንማማር ይሆናል። እውን ፈጣሪ አለ ወይ? አምላክ አለ ወይ? ከዚህ ጋር በተያያዘ ከጥንትም ጀምሮ በዓለማችን ላይ የተለያዩ አይነቶች እሳቤዎች አሉ። Okay፣ የተለያዩ አይነት እሳቤዎች አሉ ከፈጣሪ መኖር ጋር በተያያዘ። አንዳንዱ ፈጣሪ yes አዎ አለ የሚል አለ፣ ልክ እኛን ጨምሮ። Okay፣ ፈጣሪ አለ። አንዳንዱ no ፈጣሪ የለም የሚል አለ። አንዳንዱ ደግሞ ፈጣሪ ሊኖርም ላይኖርም ይችላል፣ ግን መኖር አለመኖሩን ማንም ሰው ማወቅ አይችልም የሚሉ ደግሞ አሉ። So እነዚህን ሶስት ክፍሎች አጠር አድርጌ ላሳያችሁ። ፈጣሪ አለ፣ አምላክ አለ የሚለው እሳቤ theism ይባላል። Theism በአምላክ መኖር የሚታመን እሳቤ ነው። ታዲያ ግን አምላክ አለ የሚለው እሳቤ ላይ ሌላ የሚነሱ ጥያቄዎች ሊኖሩ ይችላሉ። ለምሳሌ ስንት አምላክ? አንድ አምላክ፣ ብዙ አማልክት? ከዚህ አንጻር ለሁለት ሊከፈል ይችላል። Theism ራሱ ምንና ምን ተብሎ በአንድ አምላክ መኖር የሚታመን theism እና ይህም monotheism። Mono ማለት አንድ እንደማለት ነው በነገራችን ላይ። So monotheism በአንድ አምላክ መኖር የሚታመን እሳቤ ነው ወይም እምነት ነው በለውና monotheism። ለምሳሌ ክርስቲያኖች በአንድ አምላክ መኖር የምናምን ነን። ስለዛ monotheist ነን። ሰዎቹ ይህንን እምነት የሚከተሉ፣ ይህን እሳቤ የሚከተሉ monotheist ይባላሉ። እምነቱ እንደ እምነት ደግሞ እሳቤው ደግሞ monotheism ይባላል። ብዙ አማልክት የሚያመልኩ ደግሞ ወይም ደግሞ ብዙ አማልክት አሉ ብሎ የሚያምኑ ደግሞ አሉ። እነሱ polytheist ናቸው። እሳቤው polytheism ይባላል። Okay፣ polytheism። ስለዛ በሁለት ከፈል ነው ማለት ነው። ምን ያህል አምላክ አለ ከሚለው ጋር በተያያዘ theism ን ራሱን monotheism እና polytheism ብለን ከፈልን። ይህ ብቻ አይደለም። ከፍጥረቱ ጋር ካለው ግንኙነት አንጻርም ደግሞ እንዲሁ ሌላ ልንጨምር እንችላለን እዚሁ theism ላይ። ይህም deism የሚባል አለ። ልክ deism ፈጣሪ አለ አዎ ብሎ የሚታመን እሳቤ ሆኖ ግን ዓለምን ፈጠረና universe ን የምናየውን cosmos ን ፈጠረና ተወው ይላሉ። Okay፣ እነዚህ deist ኦች ናቸው። Deist ወይም እሳቤው እንዳልኳችሁ ምን ይባላል? Deism። በጽሁፍ እችን የተወሰነች note ነገር ስለማስቀምጥላችሁ ከዛ ላይ የተወሰነች ነገር መያዝ ትችላላችሁ፣ አያሳስብም። ብቻ ግን ዋናው ሀሳቡን ብቻ የያዙ እዚህ ድምፅ ላይ። Deism ምንድነው ዋናው እሳቤው? ፈጣሪ ፍጥረትን ፈጠረ።
ፈጠረና ተወው። ስለዛስ አንዴ ከፈጠረው በኋላ በዛው በፈጠረው መልኩ ይቀጥላል ፍጥረት ራሱ እንዲሁ የሚል እሳቤ ነው። እና ለዚህ ደግሞ ምን አይነት ምሳሌ ነው የሚሰጠው? የሰዓትና የሰዓት ሰሪው ነገር። ሰዓት ሰሪው፣ ሰዓትን የሚሰራ ሰው፣ ይሄ የሚሽከረከረውን ሰዓት ማለት ነው። አንዴ ያበጀውና አንዴ ይሰራውና ይተወዋል። ሰዓቱ በራሱ መቁጠር ይጀምራል እንጂ ራሱ ሰሪው እዛው ጋር ቁጭ ብሎ ሲያስቆጥር አይኖርም። አንድ ጊዜ ይሰራውና ይተወዋል። ሰዓቱ በራሱ ጊዜ እየቆጠረ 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 ይሄዳል። ልክ እንደዚህ ሁሉ ፈጣሪም ይህንን ፍጥረት ፈጠረና ተወው። አሁን ፍጥረት በራሷ ዛቢያ በቃ ትሽከረከራለች። ወይም ደግሞ ምንድን ነው፣ ከተፈጠረች በኋላ በዛው ራሷን ችላ ትቀጥላለች የሚል ትምህርት ነው። ስለዚህ አሁን ላይ ከኛ ጋር ግንኙነት የለውም ማለት ነው ፈጣሪ። እነዚህ deism ይባላሉ። So እነዚህ ሁሉም ሶስቱም እንዳልኳችሁ theism ውስጥ ያሉ ናቸው። ማለት አምላክ yes አለ ይላሉ፣ ግን የተለያየ እሳቤ ያስቀምጣሉ። ይህ እነዚህ ሶስቱም አሁን የነገርኳችሁ ማለትም monotheism የአንድ አምላክ መኖር እምነት ማለት ነው። Polytheism የብዙ አማልክት መኖር እምነት ነው። Deism ፈጥሮ ዞር ያለ አምላክ መኖር እምነት ነው። Still ፈጥሮ ዞር ቢልም አምላክ ግን አለ፣ ፈጣሪ አለ ብለው ስለሚያምኑ ማለት ነው። እነዚህ ሶስቱም ጋር አንድ ያለ common የሆነ ነገር አለ፣ ሁሉም የሚጋሩት ነገር። ይህም ምንድን ነው? ይህ ፈጣሪ ከፍጥረቱ በላይ ነው። Okay፣ ከፍጥረቱ ከፍ ያለ ነው ብለው ያምናሉ፣ ወይም ከፍጥረቱ ውጭ ነው ብለው ያምናሉ። Pantheism የሚባል ግን አለ። Pantheism ምንድን ነው ዋናው ሀሳቡ? እቺ ዓለም ራሷ ፈጣሪ ናት። Okay፣ እቺ ዓለም ራሷ ፈጣሪ ናት። ዓለም ራሷን አስገኘች። Okay፣ ዓለም ራሷን አስገኘች፣ ከዛን አንዱ አንዱን እያስገኘ እንደዚህ ይቀጥላል የሚል ነገር ደግሞ ይሰጣል። ይሄ በጣም ደከም ያለ እምነት ይመስላል። ከምን አንጻር ዓለም ራሷን አስገኘች ማለት ለምሳሌ ቆንጂት አንቺ ራስሽን በራስሽ ጸነስሽ እንደማለት ነው። Okay፣ ዓለም ራሷን በራሷ አስገኘች ማለት፣ ፈጠረች ማለት አንቺ እህቴ ራስሽን በራስሽ ጸነስሽ እንደማለት ነው። Which is absurd፣ ሊሆን አይችልም። Okay፣ ማንም ራሱን በራሱ እንዲሁ ሊያስገኝ ስለማይችል እና አናይምም ራሱ። አሁን አሳያችኋለሁ። የአምላክ መኖር ላይ አንዳንድ ሀሳቦችን ሳስቀምጥ የማሳያቸው አንዳንድ ነገሮች ይኖራሉ። ምንም የትኛውም ነገር ራሱን በራሱ እንዲሁ ሊያስጀምር አይችልም። መኖር የሚጀምር ነገር ሁሉ cause ይኖረዋል፣ አስጀማሪ ነገር ይኖረዋል እና እሱን የምንማማር ይሆናል። ይህ ግን እስካሁን የነገርኳችሁ ስለ theism ነው። በቀጣይ ድምፅ ስለ atheism እና ስለ agnosticism ጥቂት ነገር ብያችሁ የዛሬውን ትምህርት የምንጨርስ ይሆናል።